ሰላም፣ ፍትህ ነኝ እና ያው ዛሬ የምናወራው የተለመደ topic ነው። እንዴት ነው distraction ወይም ደግሞ ትኩረት የማጣትን ሁኔታ ከህይወታችን ውስጥ የምናስወጣው? በዚህ ነገር ላይ በጣም experience አለኝ። ምክንያቱም አንድ ቦታ ላይ ተቀምጬ ለ2 ሰዓት ለ3 ሰዓት መጽሐፍ ማነብባቸው ጊዜያቶች አሉ። አንድ ሰዓት ተኩል አንድ ነገር timer እሞላለሁ። ከዛ straight hour ኡን መጽሐፍ እያነበብኩ ማሳልፍበት ሁኔታ አለ። እንዲሁም ደግሞ በእንደዚህ አይነት ሰዓቶች ቪዲዮዎችን በምቀርጽበት ሁኔታ 30 ደቂቃ፣ 40 ደቂቃ፣ 50 ደቂቃ ትኩረት ሳላጣ የምቀርጽበት ሁኔታ አለ እና ትኩረት እንዴት መሰብሰብ እንደሚቻል experience አለኝ። ነገር ግን ዛሬ የምናወራው እንዴት ትኩረት የምናጣ ለምን እንደምናጣና እንዴት distraction እንደምናስወግድ ወይም ደግሞ ከአእምሯችን ውስጥ እንደምናስወጣ ነው እንጂ እንዴት እንደምንሰበስብ አይደለም። እሱ another topic ነው። So I think እንጀምር። የመጀመሪያው ጥያቄ ትኩረት የምናጣው ለምንድን ነው ነው? I think ለዚህ መልስ በጣም ቆንጆ ትንታኔ አለኝ። እንደምታውቁት ከሆነ ድሮ በሳይንሱ ከሄደ ማለት ነው የጥንት ሰዎች የሆነ ነገር ለማደን ከፈለጉ እስከ 6 ሰዓት እስከ 7 ሰዓት straight አንድ ቦታ ላይ ተቀምጠው የሚጠብቁበት ጊዜ አለ። ትኩረታችሁ ትንሽ ከተበተነች ምን ይፈጠራል? ቤተሰባችሁ ምግብ ላይበላ ይችላል። እና በጊዜ ሂደት ግን የሰዎች ልጆች attention span ኣቸው እየቀነሰ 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 ነው። እና የዚህ የመቀነስ ምክንያት አንደኛው ዲጂታል ነገሮች ናቸው። የሰው ልጆችን ህይወት አቅለዋል። ነገር ግን በተመሳሳይ መንገድ ደግሞ የሰዎችን attention ቀንሰዋል። በጣም highly edited የሆኑ ቪዲዮዎች ለምሳሌ እነሱ attention ኣችሁን ይቀንሳሉ። ሁለተኛ ደግሞ short ኦች ስትመለከቱ፣ ዩቱብ ላይ ጸጥ ብላችሁ scroll ስታደርጉ፣ ቲክቶክ ላይ እንደዚህ ነገሮች አሁን attention በጣም የሚቀንሱ ነገሮች ናቸው ከምታስቡት በላይ ማለት ነው። በነገራችን ላይ የኔ ቪዲዮዎች በጣም edited ናቸው ብላችሁ እንዳትጠብቁ። ምክንያት አይደሉም አይደሉም፣ ቪዲዮዎቼ edited አይደሉም። ምናልባት አንዳንድ ቪዲዮዎች እንደዛ ቢሆኑ ነው እና ከ short ኦቼ በስተቀር እንደዚህ አይነት edited ቪዲዮዎች የሉኝም እኔ። ምክንያቱም benefit ማድረግ እችላለሁ እኔ edit ባርግ ቪዲዮዎቼን more watch time አገኛለሁ። ነገር ግን ደግሞ እናንተ መጎዳታችሁ አይቀርም። Edited የሆነ ቪዲዮ መመልከት የራሳችሁ ምርጫ ነው። ከፈለጋችሁ ስለ እንደዚህ አይነት ቪዲዮዎች አሉ፣ 10 ደቂቃ ነው ነገር። ግን ይሄ ቪዲዮ በጣም deep የገባ ጥልቅ የሆነ ቪዲዮ ነው። ይሄን ቪዲዮ እስከ መጨረሻ የሚመለከቱ ወይም እስከ ግማሽ እንኳን የሚመለከቱት የተወሰኑ ናቸው ብዬ ነው የማስበው እኔ። ምክንያቱም ደግሞ ትኩረት ያላቸው የተወሰኑ ናቸው። Comment ላይ ሊገቡ ይችላሉ፣ description ላይ ይችላሉ፣ ሌሎች ቪዲዮዎችን ከስር ላይ ይችላሉ፣ እያያችሁ ይችላል አሁን ራሱ። እና ይህ የሚያሳየው ትኩረት እንደሌላችሁ። ትኩረት ካላችሁ full screen አድርጋችሁ ነው የምትመለከቱት። እና like እኔ እርግጠኛው ነገራችኋለሁ እስከ መጨረሻው ካያችሁት ትጠቀሙበታላችሁ። ስለዚህ እንደዚያ ነገሮች ቀንሱ። በጣም edited የሆኑ ቪዲዮዎችን ማየት አቁሙ፣ አትመልከቷቸው፣ consume አታድርገው እንደዚህ ነገር ከፈለጋችሁ። Even የኔ ቪዲዮዎች ከምትመለከቱ ማለት ነው benefit አለው ብዬ አስባለሁ። Still ግን ሄዳችሁ መጽሐፍ ብታነቡ በጣም ትጠቀማላችሁ። እውነቴን ነው የምላችሁ። So ትኩረት የምናጣበት ምክንያት ግልጽ እንደዚያ ነገሮች ናቸው። ሁለተኛው ነገር ደግሞ ሳናውቀው፣ ልብ ብላችሁ ከሆነ ዛሬ ነገር እሰራለሁ ብላችሁ ገብታችሁ 2 ሰዓት፣ 3 ሰዓት፣ 4 ሰዓት እንደዛ ራሱ የምታባክኑበት ምክንያት ስለማታውቁት ነው። ልብ አትሉ፣ ገብታችሁ ረጅም ሰዓታትን የምታባክኑት ልብ ግን የሆነ ሰዓት ላይ ልብ ትላላችሁ፣ እንዲህ ምን እየሰራሁ ነው፣ የሆነ ነገር እኮ መስራት ነበረብኝ ብላችሁ ትመለሳላችሁ። የዚህ ምክንያት ትኩረት የምታጡት ብዙ ጊዜ አንዳንዴ ስለማታውቁት ወይንም ደግሞ ልብ ስለማትሆኑ ወይም ደግሞ identify ማድረግ ስላልቻላችሁ። እና ለእንደዚህ ነገሮች ደግሞ መፍትሄ አለኝ። እና ልብ ብላችሁ ከሆነ ትኩረታችሁ የምታጡበት ሁለት መንገድ አለ። አንደኛው ከአእምሯችሁ ውስጥ የሚመጣ ነገር internal ነገር ነው። ወይኔ እንትና እኮ እንደዚህ ነበር፣ እንደዚህ እንደዚህ የሆነ የሆነ ነገር ወደ አእምሯችሁ ይመጣል። ትናንትና እኮ ያገኘኋት ሴት እንደዚህ ወይም ትናንትና ያገኘሁት ጓደኛዬ እንደዚህ ያለኝ አእምሯችሁ ውስጥ የሚመጣ ነገር ነው። ሁለተኛው ደግሞ external ነው። ላሳያችሁ ግልጽ እንዲሆንላችሁ። ሁለተኛው ደግሞ external ኡ ደግሞ ከ environment ኣችሁ ይመጣል። Environment ኣችሁ ማለት ደግሞ ዲጂታል ነገሮች አለ፣ physical ነገሮች ወይም ደግሞ even አሁን እንደዚህ እየቀረጽኩኝ ከጀርባዬ በር ቢንኳኳ distracted ሆናለሁ ብዬ አስባለሁ። ይህ ማነው ምናምን ብዬ ቪዲዮ ሊቋረጥ ይችላል። ገባችኋ? ወይንም ደግሞ ከዛ ጋር ከጀርባዬ የሆነ ቢወድቅ ምናምን ነገር ትኩረት ይበተናል። ስልክ ሊሆን notification ቢገባ ይበተናል። External internal ኦች እንደዚህ ናቸው። Identify ያደርግ ናቸው ምን እንደሆነ። ከዛ ቀጣይ step የሚሆነው እንዴት ነው እነዚህ ነገሮች የምናስወግደው ነው። ለ internal ኡ ማለት ነው። ሰምታችሁ ሊሆን ይችላል። በጣም I think useful የሆነ ነገር ነው እና meditation ይባላል። Meditation እና ዛሬ ነው የምላችሁ ስለ meditation በደንብ ፈትፍሼ ነው ማጎረሳችሁ፣ በደንብ እንዲገባችሁ አድርጌ ነው የምነግራችሁ። ምክንያቱም even social media ላይ የሚነግሯችሁ ሰዎች የሚነግራችሁ ጸጥ ብላችሁ ተቀምጣችሁ ጸጥ ብሎ መንጋት ነው የሚላችሁ እና አንዳንድ ሰዎች ግልጽ አይሆንላቸውም እንደዚህ ሲባልና ግልጽ አድርጌ እነግርላችኋለሁ። እኔ በዚህ መንገድ ብቻ ትኩረታችሁ እንዴት እንደምትሰበስቡ በደንብ እነግራችኋለሁ። Okay, meditation አንደኛ ከእንዲህ እንደምሰሩ ከመናገሬ በፊት ምንድን ነው ጥቅሙ ነው? Okay, I think system ኡን ብነግራችሁ ይሻላል። በዛ መንገድ መግለጽ ቀላል ነው። የምታደርጉት ማለት ነው። ትቀመጣላችሁ normal፣ ከዛ ቀጥ ብላችሁ ትቀመጣላችሁ upright የሆነ position፣ እንዲሁም ደግሞ በጣም comfortable በሆነ መንገድ አትቀመጡ። Relax ነው፣ ግን በጣም comfortable ደግሞ አትሆኑ እና just አንድ ቦታ ላይ ተቀምጣችሁ የሁለት ስራ ነው። አንደኛው ትንፋሽ መሳብ፣ ከዛ ትንፋሽ በአፍንጫችሁ ማስወጣት፣ በአፍንጫችሁ ትንፋሽ ማስገባት፣ ከዛ ማስወጣት ማለት ነው። እነዚህ ነገሮች ብቻ ናቸው እና ስትሉ ምንድነው ጥቅሙ ነው ብዙ ሰዎች የሚጠይቁት። ምንድነው the right purpose ኡ ምንድነው የሚለው ነገር ነው። I think ቆይ ለዚህኛው ስዕል ልስል ይገባል። እንዲህ መሰላችሁ አሁን እንዳልኳችሁ ትኩረት የምታጡት ሳታስቡ ነው እና meditation የሚጠቅማችሁ ቶሎ ልብ እንድትሉ ነው። ትኩረታችሁን ስታጡ ትኩረቴን አጥቻለሁ እኮ ብላችሁ ቶሎ ወደ አእምሯችሁ እንድትመለሱ ያደርጋችኋል። የዚህ ምክንያት መሰላችሁ meditation ስታደርጉ ትኩረታችሁ ሊበተን ይችላል። መሀል ላይ ብዙ በመጣ ቁጥር የተሻለ ነው የሚሆነው። ብዙ ሀሳባችሁ በተበተነ ቁጥር የተሻለ ነው የሚሆነው እና የሆነ ሀሳብ ወደ አእምሯችሁ ይመጣል። እዚህ ጋር የተነፈሳችሁ ነው። ልክ ሲበተን meditation ያደርጋችሁ ከሆነ ቶሎ ብላችሁ ወደ ትመለሳላችሁ ማለት ነው። ትኩረታችሁን በመሰብሰብ ወደ ትንፋሻችሁ ትመለሳላችሁ ማለት ነው። ያው እንደዚህ ነገር ማለት ነው። እዚህ ከላይ ትንፋሻችሁ እየተነፈሳችሁ ነበር። ከዛ ትኩረታችሁ ይበተናል እዚች ጋር። ከዛ ቶሎ ብላችሁ ወደ ትንፋሻችሁ ትመለሳላችሁ። ይህን ነገር በጣም በምታደርጉበት ጊዜ፣ በምትደጋግሙበት ጊዜ ትኩረታችሁን ቶሎ የመሰብሰብ አቅም ይኖራችኋል። ልክ የሆነ ብትን ሲል ትኩረታችሁ ቶሎ ብላችሁ ወደ አእምሯችሁ ትመልሳላችሁ። Meditation just ጥቅሙ ይሄ ነው። አንድ control ታደርጉታላችሁ። ወደ አእምሯችሁ የሚመጣውን ነገር control ለማድረግ ትረዳላችሁ፣ ይጠቅማችኋል። የሆነ idea ይመጣል ቶሎ፣ ከዛ okay distract ሆኛለሁ ብላችሁ ወደ ስራ ትገባላችሁ። እና እንዳልኳችሁ ነው ይሄ meditation ስታደርጉ የበለጠ distraction በመጣ ቁጥር የተሻለ ነው የሚሆነው እና አትበሳጩ። የተወሰነ በሰጫ፣ ምክንያቱም ዋናው ዓላማችሁ ትኩረታችሁን ትንፋሻችሁ ላይ ማድረግ ነው። ትንፋሻችሁ ላይ ብቻ ማድረግ፣ የሆነ ስታስገቡት ያለው ስሜት አለ፣ እሱ ላይ ትኩረት ማድረግ፣ ከዛ ሳምባችሁ ሲሞላ ያለው ላይ ትኩረት፣ ከዛ ደግሞ ስታስወጡት ያለው ትኩረታችሁ በቃ ትንፋሻችሁ ላይ ብቻ ነው መሆን ያለበት። እና ይህ ነገር በሚደጋገምበት ቁጥር የበለጠ የተሻለ ይሆናል። 5 ደቂቃ መጀመር ትችላላችሁ። ቀስ በቀስ ማሳደግ ትችላላችሁ። እኔ አሁን እውነቱን ለመናገር ረጅም አላደርግም፣ 10 ደቂቃ፣ ከዛ ቀስ ያልኩ እያሳደጉት ነው አሁን። ነገር ግን ለውጡን በደንብ መመልከት ትችላላችሁ ብዬ አስባለሁ። Meditation በአጭሩ ይሄ ነው፣ ግልጽ አድርጌላችኋለሁ። እሺ፣ ሁለተኛው ደግሞ የ external ነገሮች ናቸው። I think ይሄ የመጨረሻው ነገር ነው። ምክንያቱም የሆነ complex የሆነ ቪዲዮ ያለኝ ስለ distraction ብቻ ስለሆነ ረጅም topic የለውም። ነገር ግን I think በኋላ አካባቢ የምለቀው ቪዲዮ ደግሞ ቀጣይ የምሰራው ቪዲዮ ለበለኔ ስለ deep work ወይም ደግሞ ትኩረታችሁን ሰብስባችሁ መስራት ጉዳይ ነው። ይሄ ትኩረትን እንዴት የማጣት ጉዳይ ማስወገድ ነው።
ቀጣይ ደግሞ deep work ነው እና ይህን በደንብ ከተመለከታችሁት ቀጣይ ቪዲዮ ላይ more ግልጽ ይሆንላችኋል እና በጣም ትጠቀሙበታላችሁ። እሺ፣ የ external ኡ ነገር ደግሞ distraction ኑ ማለት ነው። External የመጣው ነገር እንትን ለማለት ሪሙቭ ለማድረግ መሞከር ነው። ሪሙቭ ማለት ስልካችሁ ካለ ለምን notification ኖቹን አታጠፉ? ወይንም ደግሞ ለምን እየሰራችሁ ከሆነ ለምን shut down አታደርጉት? ለምን social media ዎችን even የተወሰኑትን አላ mute አታደርጓቸው? እንደዚህ በምታደርጉበት ጊዜ distracted የምትሆኑበት ምክንያት የለም። ስልካችሁን ላይ እኮ የምትገቡት አንዳንዴ notification ሲመጣ ነው እና በእነዚህ አይነት ጊዜያቶች ማለት ነው ለምን ሪሙቭ አታደርጓቸው? ሪሙቭ የምታደርጓቸው ከሆነ ይቀላል። ምክንያቱም አንድን ጥሩ ነገር መመገብ የሚፈልግ ሰው environment ላይ በጣም መጥፎ ነገሮች የምታስቀምጡ ከሆነ ምን ያደርጋል? ወደ ነበረበት ቦታ ይመለሳል። ድጋሚ መጥፎ ነገሮች መመገብ ይጀምራል። ነገር ግን ጥሩ ነገሮችን replace ማድረግ ከቻላችሁ ጥሩ ነገሮች መመገብ ይቻላል ማለት ነው። ስለዚህ environment ኣችሁን አስተካክሉት። ጥሩ ጥሩ ነገሮችን ስታደርጉበት እንደሚሻለው ሁላ distraction እንደዛ ነው። ሪሙቭ ካረጋቻችሁ፣ መጥፎ ነገሮችን ከ environment ኣችሁ ካወጣችሁ እናንተ ትኩረት የሚስቡ ማለት ነው። Distracted አትሆኑ ማለት ነው። እስቲ አሁን ከዚህ በኋላ distracted የሚያደርጋችሁን አንድ ምክንያት ንገሩኝና እስቲ እናያለን እንዴት ይህን ነገር መጠቀማችሁ እንደማችሁ ማለት ነው። በነገራችን ላይ እስካሁን የተመለከታችሁ ሰዎች like full screen አድርጋችሁ comment ላይ ሳትገቡ፣ even channel ሳትገቡ የተመለከታችሁ ሰዎች ይህን ቪዲዮ ማለት ነው ትኩረት አላችሁ እናንተ እውነቱን ለመናገር፣ ምክንያቱም edited ሳይሆን፣ ምንም አይነት hook ሳይኖረው፣ ምንም አይነት music ሳይኖረው፣ ምንም አይነት ጋጋታ ሳይኖረው እስካሁን መመልከት ከቻላችሁ በእውነቱ ጥሩ attention አላችሁ ብዬ አስባለሁ። So I think ጨርሻለሁ ቪዲዮ። ነገር ግን የሚቀጥለው ቪዲዮ ደግሞ የሚሆነው እንዴት አድርጋችሁ deep work ውስጥ እንደምትገቡ ነው። Deep work በጣም ወሳኝ ነገር ነው። ማንኛውም ዘርፍ ሊገቡና እንዴት እንደዛ እንደምታደርጉ በእንደዚህ አይነት መልኩ express አድርገላችኋለሁ። እሱም ቪዲዮ ደግሞ እስካሁን ከተመለከታችሁ ማለት ነው። እሱም ቪዲዮ ደግሞ ሂዳችሁ እንድትመለከቱት እመክራችኋለሁ። በጣም ጠቃሚ ነው። So bye በቃ።